አሰላሙ አለይኩም ውድ የተስቢህ ካፌ ቤተሰቦች፣ እንዴት ሰነበታችሁ? ሁሉ ሰላም? እነሆ ዛሬም በተስቢህ ካፌ አንድ ርዕሰ ጉዳይ ይዘንላችሁ መጥተናል። በቤታችሁ ሁሌም መኖር ከሚገቧቸው ነገሮች ውስጥ አንዱን ከነጥቅሞቹ እስቲ በተወሰነ መጠን እናስታውሳችሁ። ፕሮግራሙን ከወደዳችሁት like ና share ማድረግ አትርሱ። ለወዳጅ ዘመድ አጋሩልን። እንዲሁም ደግሞ ለተስቢህ ካፌ አዲስ የሆናችሁ ቻናሉን subscribe አድርጉ። የደውሏን ምልክት የምትጫኑ ከሆነ ደግሞ የምንሰራቸው ስራዎች ቀድመው ወደ እናንተ የሚደርሱ ይሆናል። ወደ ፕሮግራማችን እንለፍ። አብረን እንቆይ። ጥቁር አዝሙድ። ይህች ጥቁር ፍሬ አትለያችሁ። በውስጧ ከሞት በቀር ለሁሉም በሽታዎች ፈውስ ይዛለች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ነቢዩ መሐመድ ይህንን የተናገሩለት ጥቁር አዝሙድ ለ2 ዓመታት ያህል የሚኖር ተክል ሲሆን በፈረንጆቹ ከሰኔ እስከ ሐምሌ ባለው የበጋ አጋማሽ ላይ ያብባል። በዚህ ወቅት ነው የሚያብበው። በቀላሉ ስር ይሰዳል። እንዲሁም ደግሞ ብዙ ነገሮችን ከዛ ውስጥ ማግኘት እንችላለን ማለት ነው። ከእነሱ ውስጥ አንዱ የጥቁር አዝሙድ ዘይት ነው። እንደየአካባቢው ታዲያ ይህ ዘይት ምግብ ለማብሰልና ለመድኃኒትነት ያገለግላል። የጥቁር አዝሙድ ጥንቅር በጣም አስደናቂ ነው ይላሉ ባለሙያዎች ማለት ነው። እንደ አውሮፓውያኑ አቆጣጠር በ1992 በዳካ ዩኒቨርሲቲ የሕክምና ክፍል፣ ዳካ ዩኒቨርሲቲ የሚገኘው ባንግላዴሽ ሀገር ነው፣ ከአምስት ኃይለኛ አንቲባዮቲኮች ጋር በማነጻጸር በጥቁር አዝሙድ ዘይት የጸረ ባክቴሪያ ባህሪዎች ላይ ጥናት ተደርጓል። ከነ ampicillin፣ ከነ tetracycline፣ ከነ cotrimoxazole፣ ከነ gentamicin እና ከነ nalidixic acid ጋራ እንግዲህ አነጻጽረው ነው ጥናት ያደረጉት። ውጤቱ ምንም ጥርጥር ሳይኖረው በጣም የሚደንቅ ነበረ። ከላይ ከጠቀስናቸው ንጥረ ነገሮች ሁሉ የጥቁር አዝሙድ ዘይት በሁሉም ነገር የበለጠ ውጤታማ ሆኖ አግኝተውታል ተመራማሪዎቹ። እጅግ በበለጸገበት የኬሚካዊ ውህደት ምክንያት የጥቁር አዝሙድ ለውጫዊና ውስጣዊ ጥቅም የተለያዩ የመፈወስ ባህሪዎች አሉት። ለጸጉር፣ ለመገጣጠሚያ ወዘተ በጣም በርካታ ናቸው። እነሱን ከታች በኋላ ላይ እንጠቅሳቸዋለን። ለመድኃኒትነት የሚውሉ ዘይቶችም አስፈላጊ አካል ነው ጥቁር አዝሙድ። በተጨማሪም ደግሞ በጣም ጠንካራ የሆነ ጸረ ቀዝቃዛና የበሽታ መከላከያ መድኃኒትም ነው። ፕሮፌሰሮች እንደውም ሰዎች የጥቁር አዝሙድ ፍሬንና ዘይቱን ለበሽታ መከላከያ ዓላማ እንዲጠቀሙ ይመክራሉ ማለት ነው ጥናቱን አድርገው። ምንድን ነው ቅንብሩ? የጥቁር አዝሙድ ቅንብር ምንድን ነው ብለን ስንመለከት ደግሞ ያገኘነው መረጃ እንደሚያሳየው ጥቁር አዝሙድ በውስጡ ቫይታሚኖችን ኤን፣ ቫይታሚን ቢን፣ ቫይታሚን ሲን፣ ቫይታሚን ኢን እንዲሁም ካልሲየምን፣ ፎስፈረስን፣ ዚንክን፣ ብረትን፣ ማንጋኒዝን፣ flavonoid ን እንዲሁም አስፈላጊ ዘይቶቹን እንደዚህ አስፈላጊ አሚኖ አሲዶችን ኦሜጋ 3ን፣ 6ን፣ 9ን ይይዛል። ይሄ ሁሉ በጥቁር አዝሙድ ውስጥ ይገኛል ማለት ነው። ለሰው ልጅ አካልም አስፈላጊ ነው። የጥቁር አዝሙድ ዘይት ለምን ጠቃሚ እንደሆነ እንግዲህ ለመረዳት ይህንን ሁሉ ውህደቱን ማለት ነው፣ በኬሚካዊ ውህደቱን ማየቱ ራሱ በቂ ይሆናል ማለት ነው። ውድ የተስቢ ካፌ ቤተሰቦች፣ የጥቁር አዝሙድ ጥቅሞች ምንድን ናቸው? ከተለያዩ ድረገጽ ላይ ነው መረጃዎቹን ያገኘናቸው። እስቲ እናካፍላችሁ። ለእርጋታ ጠቃሚ ነው። አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ቀኑን ሙሉ መረጋጋትና ንቃትን ያጎናጽፋል። እንዲሁም ከራት በኋላ ወደ መኝታ ከመሄዳችን በፊት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት መውሰድ ሌሊቱን ሙሉ የተረጋጋና ደስ የሚያሰኝ እንቅልፍም ያስገኛል። አንድ ደግሞ ትልቁን የሾርባ ማንኪያ የጥቁር አዝሙድ ዘይት እና አንድ ሲኒ ቡና ውስጥ ጨምሮ መጠጣትም እንዲሁ የአእምሮ ጭንቀትን ያስወግዶ መረጋጋትን ያላብሰናል ማለት ነው። ሳልንና አስምን በሚመለከት ደግሞ በዘይቱ ደረትንና ጀርባን ማሸት፣ ታዲያ በቀን 3 የሾርባ ማንኪያ መጠጣት፣ 2 ማንኪያ በሞቀ ውሃ ውስጥ ጨምሮ እንፋሎቱን መሳብ፣ እነዚህን ብናደርግ ለሳልና ለአስም እንግዲህ ያስታክስልናል ማለት ነው። የመጫጫንና ስንፍናን ለማስወገድም አንድ የሾርባ ማንኪያ ዘይት በአንድ ብርጭቆ የብርቱካን ጭማቂ ውስጥ ጨምረን ጧት ጧት እንዲሁ ለ10 ተከታታይ ቀናት ብንወስድ ልዩነቱን ማየት እንደምንችል ያገኘነው መረጃ ያሳያል።
የማስታወስ ችሎታንና ፈጣን የሆነ የግንዛቤ አቅምን ለማጎልበትም ይረዳል። አንድ የሾርባ ማንኪያ የጥቁር አዝሙድ ዘይትን 100 ሚሊ ሊትር አካባቢ ከሚሆን የፈላ የናና ተክል ውሃው ጋራ ቀላቅለን አሁንም እንዲሁ ለ10 ተከታታይ ቀናት ብንወስደው ለውጥ ማየት እንችላለን። ኩላሊት ጠጠርን በሚመለከት ደግሞ ሩብ ኪሎ የሆነ ጥቁር አዝሙድ አድርገን ከሩብ ኪሎ ንጹህ ማር ጋራ እናዘጋጃለን። ከዛ ጥቁር አዝሙዱን በሚገባ መፍጨትና ከማሩ ጋራ ማዋሃድ፣ በደንብ ማዋሃድ ማለት ነው። ከዚያ በኋላ ካዋሃድነው ላይ 2 ማንኪያ ቀንሰን በአንድ ብርጭቆ የሞቀ ውሃ ውስጥ ጨምረን በጥቁር አዝሙድ ዘይት አንድ የሻይ ማንኪያ ጠብ እናደርግበትና በባዶ ሆዳችን መጠጣት፣ ይሄም ለኩላሊት ጠጠር መፍትሄ ነው። ግን የስኳር ህመም ያለባቸው ሰዎች ማርን ባይጠቀሙት እንዲሁ በባዶ ቢሆን ይመከራል። ለብሩህ ገጽ ለውበት ሲሆን ደግሞ አንድ ማንኪያ ጥቁር አዝሙድ ዘይት ከአንድ ማንኪያ የወይራ ዘይት ጋር አዋህደን ፊትን መቀባትና ከአንድ ሰዓት ቆይታ በኋላ በውሃና በሳሙና ታጥበን ልዩነቱን ማየት እንችላለን። በሽታዎችን በሚመለከት እንግዲህ ቀደም ሲል መግቢያው ላይ እንደጠቀስነው ከበሽታ ሁሉ ይጠብቃል ጥቁር አዝሙድ፣ በርካታ አቅሞች አሉትና አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ ማንኪያ ማር ጋር አዋህደን ያለማቋረጥ ሁል ጊዜ ማለት የምናገኝ ከሆነ፣ ሁል ጊዜ ጧት ጧት ላይ የምንወስድ ከሆነ ጤናችን ላይ በጣም አስተዋጽኦ እንደሚኖረው፣ እንደውም የሐኪም እርዳታ የማያስፈልገው ሰው እስከ መሆን ድረስ የሚያደርስ መሆኑ ነው የሚነገረው። እና የምናገኝ ከሆነ ይህንን አንድ ማንኪያ የጥቁር አዝሙድ ዘይት ከአንድ ማንኪያ ማር ጋር እያዋሃድን ጧት ጧት በየጊዜው የምንወስደው ከሆነ በጣም በርካታ በሽታዎችን ያድናል። በጭንና ጭን መካከል ለምሳሌ የቆዳ መቆጣት ቢያጋጥም በቅድሚያ አካባቢውን የተቆጣውን የቆዳ አካባቢ በውሃና በሳሙና በሚገባ እናጥባለን። ከዛ ደግሞ ማድረቅ፣ በደንብ ደረቅ እስኪሆን ማድረቅ። ከዛ በኋላ በጥቁር አዝሙድ ዘይት ማታ ላይ መቀባትና ማደር። ይህንን ለ3 ተከታታይ ቀናት ይህንን ብናደርግ ከመጀመሪያው ቀን ጀምሮ ለውጥ እንደሚኖረው ባለሙያዎች ይናገራሉ። ለልብና ለደም ስሮችም እንዲሁ የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር ከቡና ከሻይ ሊሆን ይችላል በተከታታይ መውሰድ ስብን ለማሟሟትና የደም ስሮችን ለማስፋት ስለሚረዳ እንዲሁ ለልብና ለደም ስር ህመሞችም ማስታገሻ ይሆናል። ለለምጽና ለመሳሰሉትም ችግሮች እንዲሁ የተጠቃብንን የሰውነት ክፍል በ apple ወይም በፖም ቆምጣጤ ማሸት፣ ከዚያ በኋላ የጥቁር አዝሙድ ዘይት ለ15 ቀናት ያክል ብንቀባው ለውጥ እንደሚኖረው መረጃው ያሳያል። ለቁርጥማት፣ ለሮማቲዝም፣ እንዲህ ለጀርባ ህመምም እንዲሁ ደግሞ የተወሰነ የጥቁር አዝሙድ ዘይት በጥቂቱ በማሞቅ የታመመውን አካል አጥንት ዘልቆ እስኪሰማን ድረስ በደንብ አድርገን ማሸት በዘይቱ ማለት ነው። ከዛ በቀን 3 ጊዜ ደግሞ አንድ የሾርባ ማንኪያ ዘይቱን ብንጠጣ አሁንም መፍትሄ ልናገኝ እንችላለን። ራስ ምታትን በሚመለከት ደግሞ በጥቁር አዝሙድ ዘይት ላይ ግንባርንና ጆሮ አካባቢ ያለውን አካል ማሸት፣ ለ3 ተከታታይ ቀናት ደግሞ አንድ የሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆዳችን መጠጣትም እንዲሁ ህመሙ እንዲቀንስልን ያደርጋል። ለጨጓራ ለአሲድ የሚኖረው ደግሞ አስተዋጽኦ አንድ ኩባያ ወተት፣ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ ብንወስድ ጥሩ ነው። ከ3 ቀን በኋላ በሽታው ሙሉ በሙሉ ይወገዳል ይላል ያገኘነው መረጃ። ለራስ ማዞርና ለጆሮ ህመምም አንድ ጠብታ የጥቁር አዝሙድ ዘይት ጆሮ ውስጥ መጨመርም፣ ከዚህም ሌላ ደግሞ በሻይ መልክ ማዘጋጅተን ብንጠጣ እንዲሁ ለሚያዞር ለራስ ማዞርና ለጆሮ ህመም ማስታገሻ ይሆናል ማለት ነው። ለቆዳ መቀረፍም እንዲሁ የሚያስቸግረን ከሆነ በዚህ አይነት ህመም የተጠቃውን የአካላችንን ክፍል በጥቁር አዝሙድ ዘይት መቀባት፣ ህመሙ እስኪወገድም ይህንኑ መቀጠል መፍትሄ ያስገኝልናል። ብጉሩን በሚመለከት ጥቁር አዝሙድ አድቅቀን ከፈጨን በኋላ የሰሊጥ ዘይትና አንድ ማንኪያ የስንዴ ዱቄት ጨምረን በአንድ አድርገን ማቀላቀል እና መለወስ፣ ከዛ ማታ ማታ ተቀብቶ ማደር እና ጠዋት ላይ ለብ ባለ ውሃ እንዲሁም ደግሞ በሳሙና መታጠብ መፍትሄ ያመጣል። ለስብራትን እንዲሁ ፈጥኖ በመጠገንም ጥቁር አዝሙድ አስተዋጽኦ አለው። የምስርና የሽንኩርት ሾርባ እናዘጋጃለን። ከዛ ቅቅል እንቁላል፣ አንድ ትልቅ ማንኪያ የደቀቀ ጥቁር አዝሙድ በአንድነት እንቀላቅላለን ማለት ነው። ቢያንስ አንድ ቀን እንወስድና ሁለተኛውን ቀን አርፈን ሶስተኛውም ቀን ላይ ደግመን መውሰድ። ስብራቱ እንግዲህ ለምሳሌ በጀሶ የታሸገ ከሆነ የታሸገበትን አካባቢም በጥቁር አዝሙድ ዘይት ማሸት፣ ጀሶ ከተፈታም በኋላ ደግሞ ለብ ባለ የጥቁር አዝሙዱ ዘይት በየቀኑ የምናሸው ከሆነ የተሰበረው የሰውነት አካላችን በአፋጣኝ እንዲጠገን ከፍተኛ አስተዋጽኦ ያደርጋል ማለት ነው ጥቁር አዝሙድ። ለጠባሳና ለመሳሰሉትም እንዲሁ አንድ እፍኝ ጥቁር አዝሙድ በሚገባ እናፈላና የተጎዳውን አካል ማጠብ፣ ለ15 ደቂቃ ያህል በተዘጋጀው የጥቁር አዝሙድ የፈላ የጥቁር አዝሙድ ውስጥ መንከር። ይሄ ማለት በጣም የሚያቃጥል ሳይሆን ለብ ያለ ማለት ነው። ከዛ ደግሞ አካሉን ማንቀሳቀስ ያስፈልጋል እዛው ውስጥ። ከዛም ሳንሸፍነውና እንዲሁ አድካሚ የሆነ እንቅስቃሴ ሳናደርግ የተወሰነ ጊዜ መቆየት ማለት ነው። ከመኝታ በፊት በየቀኑ ይህንን መደጋገም እንዲሁ ጠባሳና የመሳሰሉ ነገሮችን ያስወግድልናል። ደም ብዛትን በሚመለከት ሻይ ወይም ቡና ውስጥ ጥቂት የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት ጥሩ እንደሆነ ይነገራል። በተጨማሪም ምንችል ከሆነ ገላችንን በጥቁር አዝሙድ ተቀብተን ቢያንስ በሳምንት አንድ ጊዜ ፀሐይ ብንሞቅ፣ ጥቁር አዝሙድ ገላችንን ተቀብተን ፀሐይ የመሞቅ ሁኔታው የሚመች ከሆነ እንደዛ ብናደርግም ጥሩ ነው ተብሎ ይነገራል። የኩላሊት ኢንፌክሽንንም እንግዲህ በማስወገድ በኩል ጥቁር አዝሙድ አስተዋጽኦ አለው። የጥቁር አዝሙድ ዱቄት በወይራ ዘይት ይለወስና ህመሙ የሚሰማን ቦታ ላይ መለጠፍ ማለት ነው። ከዛ በተጨማሪም አንድ ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ያክል ጥሬውን መቃም ያስፈልጋል። ከዚያ ኢንፌክሽኑን ቶሎ እንዲወገድ ይረዳናል ማለት ነው። ለሐሞት ከረጢትም እንዲሁ አንድ ማንኪያ የጥቁር አዝሙድ፣ ሩብ ማንኪያ የተፈጨ ሬት፣ አንድ ኩባያ ማር እናደርግና እንለውሰዋለን። ከዛ ይሄንን ጠዋትና ማታ ላይ ብንበላ ፊታችን ቀይ እስኪሆን፣ ቅላት እስኪያሳይና ችግሩ እስኪወገድ ድረስ ይህንኑ ብንፈጽም፣ በየዕለቱ በባዶ ሆዳችን ደግሞ አንድ ሲኒ የወይራ ዘይት ብንጠጣ የሐሞት ከረጢት ህመሙ ቶሎ እንዲወገድ ይረዳናል ማለት ነው። ለልብና ለደም ዝውውር ችግርም እንዲሁ የጥቁር አዝሙድ አስተዋጽኦ ያደርጋል። የልብ ህመምተኛ ሰው በማንኛውም ወቅት እንደ ምግብ፣ እንደ መጠጥ፣ እንደ አስፈላጊነቱ ቢወስደው ጥሩ እንደሆነ ነው የሚመከረው። ትውከትን በሚመለከት ጥቁር አዝሙድ ከቅርንፉድ ጋራ በደንብ አድርገን ምንም አይነት ማጣፈጫ ሳይጨመር ማፍላት፣ ከዛ በቀን 3 ጊዜ ብንጠጣው አንዴ ከጠጣን በቂ ነው። በአንድ ቀን ውጤቱን ማየት እንችላለን። ሌላ ቀን ደግሞ መጠጣት ሳያስፈልገን ማለት ነው ለትውከቱ። ቃርና የመሳሰሉ ችግሮችም ካሉ የተወሰኑ የጥቁር አዝሙድ ቅባት ጠብታዎችን በአንድ ኩባያ ትኩስ ወተት ውስጥ ጨምሮ በማር አጣፍቶ መጠጣት። ይህን ካደረግን የቃር ስሜታችን እንዳልነበረ ሆኖ ይጠፋል ማለት ነው። ለአይን በሽታ ደግሞ በጥቁር አዝሙድ ዘይት በአይንና በጆሮ መካከል ያለውን የሰውነት አካላችንን ከመኝታ በፊት ማሸት፣ በማንኛውም ትኩስ መጠጥ ውስጥ አሊያም የስራ ስር ጭማቂም እንደ ካሮት የመሳሰሉት ውስጥም ካገኘን ጥቂት ጠብታዎችን ጨምረን መጠጣትም እንዲሁ ለአይን በሽታ ጥሩ መፍትሄ እንደሆነ ይነገራል። የምግብ ፍላጎታችን እንዲጨምርም ያደርጋል ጥቁር አዝሙድ። ከምግብ በፊት ጥቂት ደቂቃዎች ቀደም ብለን አንድ ማንኪያ የጥቁር አዝሙድ ፍሬ በጥርሶቻችን ማድቀቅ፣ ከዚያ ጥቂት ቆምጣጤ ጠብታዎች የተቀላቀለበት አንድ ሲኒ ቀዝቃዛ ውሃ መጠጣት፣ በዚህ ማወራረድ ማለት ነው። ይሄ የምግብ ፍላጎትን ለማሳደግ ይረዳል። እንዲህ ቅማልና ቅጫምን የመሳሰሉ ተባዮችም ካሉ ጥቁር አዝሙድ አድቅቆ መፍጨትና በኮምጣጤ ለውሶ ለመታሻ በሚያገለግል መልኩ ማዘጋጀት፣ ከዛ ጸጉርን ተላጭቶ መቀባት አሊያም ማንላጨውም ከሆነ ጸጉራችን ቆዳ ድረስ ዘልቆ እንዲገባ ማድረግና ለሩብ ሰዓት ያህል ለፀሐይ ማጋለጥ አስፈላጊ ነው። ከ5 ሰዓታት በኋላ ደግሞ መታጠብ። ይህንን ለአንድ ሳምንት ያክል ደጋግሞ መሞከር፣ ከዛ ተባዩን ያጠፋልናል ማለት ነው። ለጥርስ፣ ቶንሲል፣ ለጉሮሮ ህመም ለእነዚህ ነገሮችም ጥቁር አዝሙድ መፍትሄ ያለው። የጥቁር አዝሙድ አፍልተን መጉመጥመጥ ለጉሮሮ ችግር እጅግ ጠቃሚ ነው። አንድ ማንኪያ አዘጋጅቶም ለብ ባለ ውሃ ውስጥ ጨምሮ መጠጣት፣ በዘይቱም የጉሮሮን ውጫዊ አካል መቀባት፣ በውስጥ በኩል ደግሞ መንጋጋን መቀባት እንዲሁ አስተዋጽኦ ከፍተኛ እንደሆነ ነው መረጃው የሚያሳየው። ከደም ላይ ኮሌስትሮልን ወይም ደግሞ ስብን ለማስወገድም እንዲሁ አስተዋጽኦ አለው ጥቁር አዝሙድ። አንድ ማንኪያ የጥቁር አዝሙድ ዱቄቱን አንድ ማንኪያ የአክሊ ቅጠል ጋራ ከአንድ ሲኒ ንጹህ ማር ጋር ቀላቅለን በባዶ ሆድ ይሄንን መብላት፣ ይህንን ከቻልን እንግዲህ የኮሌስትሮል መጠን ወይም የስብ መጠንን ለማስወገድም ከፍተኛ አስተዋጽኦ ያደርጋል ማለት ነው። ለሽንት መታቀብ ችግርም አስተዋጽኦ አለው። ከእምብርት በታች ያለውን የሰውነት ክፍላችንን በጥቁር አዝሙድ ቅባት መቀባት፣ ከዛ ከመኝታ በፊት ማሸት፣ አንድ ማንኪያ የጥቁር አዝሙድ ዘይት በአንድ ኩባያ ውሃ አፍልቶ በማር አጣፍቶ ከመኝታ በፊት በየዕለቱ መጠጣት፣ ይህም አስፈላጊ ነው።
ይሄ ታዲያ ለሽንት መጣቀብ ችግር መፍትሄ ይሆናል ይላል ያገኘነው መረጃ። ፊት ላይ እንደ ብጉር ሆኖ ክብ ሆኖ ለሚወጣ በተለምዶ አተርን የሚያክል አይነት ጠጣር ነገር በሽታው የሰፈረበትን አካባቢ በ purslane ተክል በሚገባ ማሸት፣ ከዚያ ደግሞ የጥቁር አዝሙድ ዘይት ለ15 ቀናት መቀባት፣ በቀን 3 ጊዜ አንዳንድ ማንኪያ የጥቁር አዝሙድ ዘይት መጠጣትም እንዲሁ ይሄንንም ችግር ያስወግድልናል። ለማስነጠስም እንዲሁ አስተዋጽኦ ያደርጋል። ከባህር ዛፍ የተጨመቀ ዘይት 40% እናደርግና 60%ን ጥቁር አዝሙድ ዘይት አድርገን በሁለቱም አፍንጫችን በቀን 3-4 ጠብታ ብናደርግ እንዲህ ተደጋጋሚ ማስነጠስ ካለ ለሚያስወገድ ይረዳናል ማለት ነው። መረጃውን ያገኘነው ከተለያዩ ድረገጾች ነው። የተወደዳችሁ የተስቢህ ካፌ ቤተሰቦች፣ እንግዲህ ጥቁር አዝሙድን በሚመለከት እጅግ በጣም በርካታ ጥቅሞች አሉት። እንግዲህ በነቢዩ መሐመድ የተመሰከረለት ነው። ቤታችን ሊኖር የሚገባውና ችግሮች ሲያጋጥሙን በተለያየ መልኩ ልንወስደው የሚገባ ነው። ለዛሬ ያቀረብንላችሁ ይህን ይመስላል። ከወደዳችሁት like ና share ማድረግ አትርሱ። Subscribe አድርጉ ቻናላችንን ተስቢህ ካፌን። ስላደመጣችሁን አብራችሁን ስለቆያችሁ እናመሰግናለን። የዛሬን አብቅተናል። በቀጣይ ሳምንት በሌላ ዝግጅት እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።